ይካ ንስማዕ እንከ ዘንተ ቃለ እስከ እስትንፋስ እስከ ነፍስ ደኃሪት እስከ ዕለተ ሞት፣ አንድም እስከ ዕለተ ምጽአት ይህን ቃል እንስማ። በዘባቲ ንትኰነን በሚፈረድብን ገንዘብ ይፈረድብን ዘንድ የሚፈረድብንን ነገር። ወበዘባቲ ንትመሃር ይቅር በሚለን ገንዘብ ይቅር ይለን ዘንድ ይቅር የምንባልበትን ነገር እንስማ። በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ፣ ጌታ ከሰማየ ሰማያት ለመፍረድ እንደመጣ የሚፈረድብንን የምንከሰስበትን ነገር። ወለምሕረት ይቅር ለማለት እንደመጣ ይቅር የምንባልበትን ነገር እንስማ። ወከማሁ ዝንቱ ኅብስት መስክይ ውእቱ። ወልድ ከሰማየ ሰማያት ይቅር ለማለት ለመፍረድ እንደመጣ ይህም ኅብስት ወቃሽ ከሳሽ ነው። ወመኰንን ውእቱ ፈራጅ ነው። ወመሐሪ ውእቱ ይቅር ባይ ነው። ለሰው ሁለት መላእክተ ዑቃቢዎች አሉት። አንዱ በመዓልት አንዱ በሌሊት የሚጠብቁት ናቸው። በመዓልት የሚጠብቀው ሲሄድ በሌሊት የሚጠብቀው ሲመጣ ይገናኛሉ። እንደምን ዋለ ይለዋል። አንደበቱ ከጸሎት፣ እጁ ከምጽዋት፣ ሰውነቱ ከንጽሕና፣ ልቡናው ከትሕትና ያልተለየ ነው ይለዋል። ደስ እያለው መጥቶ ቀርቦ ይጠብቀዋል። ዕድሜውን አርዝም እያሉ ሲለምኑለት ይኖራሉ። ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ ምን በጎ ቢሰሩ ሞት አይቀርምና በሚሞትበት ጊዜ ነፍሱ ከሥጋዋ ተለይታ ከፈጣሪዋ ፊት ቀርባ ትሰግዳለች። ወታቀድም ሰጊደ ለስብሐተ ልዑል ወትገብእ ነፍስ ኀበ ዘወሀባ ቀዲሙ እንዲል። በዚህ ጊዜ ሲጠብቋት የነበሩ መላእክት ቀርበው ይህችን ነፍስ ጠብቁ ብለህ ከሰጠኸን ጀምሮ በጎ ሥራ እንጂ ክፉ ሥራ ስትሠራ አላየናትም ብለው ይመሰክሩላታል። ጌታም ሰባት ጊዜ መንግሥተ ሰማያትን ገሃነመ እሳትን አዙራችሁ ጌታም ሰባት ጊዜ መንግሥተ ሰማያትን ገሃነመ እሳትን አዙራችሁ አሳይታችሁ በገነት አኑሯት ይላቸዋል። እነሱም ክፉ ብትሰሪ ከዚህ ትገቢ ነበር ሲሉ ገሃነመ እሳትን፣ በጎ ሥራ ሰርተሻልና ከዚህ ትኖሪያለሽ ሲሉ መንግሥተ ሰማያትን አዙረው አሳይተው በገነት ያኖሯታል። ወየዐውድዋ ለነፍስ ሰቡዐ መዋዕለ ወያርእይዋ ሰብዐተ ሥርዓታተ እንዲል። ክፉ ሰው የሆነ እንደሆን በመዓልት የሚጠብቀው ሲሄድ በሌሊት የሚጠብቀው ሲመጣ ከመንገድ ይገናኛሉ። እንደምን ዋለ ይለዋል። አንደበቱ ሰው ከመበደል፣ እጁ ነፍስ ከመግደል፣ ሰውነቱ ከኃጢአት፣ ልቡናው ከትዕቢት ያልተለየ ነው ይለዋል። እያዘነ መጥቶ ርቆ ይጠብቀዋል። ሁሉን ማድረግ ሲቻልህ ይህን ገድለህ እንስሳት አራዊትን ብታስጠብቀን ምን ቸገረህ እያሉ ሞቱን ሲለምኑ ይኖራሉ። ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ ምን ሲቀማጠሉ ቢኖሩ ሞት አይቀርምና በሚሞትበት ጊዜ ነፍሱ ከሥጋው ተለይታ ከፈጣሪዋ ፊት ርቃ በአንጻር ትሰግዳለች። ከቤተ እግዚአብሔር መግባት የማይቻለው ሰው ርቆ በአንጻር እጅ ነስቶ እንዲመለስ። በዚህ ጊዜ ሲጠብቋት የነበሩ መላእክት ቀርበው ይህችን ነፍስ ጠብቁ ብለህ ከሰጠኸን ጀምሮ ክፉ ሥራ እንጂ ይህችን ነፍስ ጠብቁ ብለህ ከሰጠኸን ጀምሮ ክፉ ሥራ እንጂ በጎ ሥራ ስትሠራ አላየናትም ብለው ይመሰክሩባታል። ጌታም እንዳለፈው ነው፣ በሲኦል አኑሯት ይላቸዋል። እነሱም በጎ ሥራ ብትሰሪ በዚህ ትኖሪ ነበር ሲሉ መንግሥተ ሰማያትን፣ ክፉ ሥራ ሰርተሻልና በዚህ ትኖሪያለሽ ሲሉ ገሃነመ እሳትን ሰባት ጊዜ አዙረው አሳይተው በሲኦል ያኖሯታልና። በዘባቲ ንሰከይ ወበዘባቲ ንትመሃር አለ። ወያርእይዋ ሰብዓተ ፍናዋተ እንዲል። እምዝንቱ ቃል መደንግጽ ትፍራህ ነፍስ። ከዚህ ከተነገረው የተነሳ ነፍስ ትፍራ አለ። በጎ ሥራ ትስራ ማለት ነው። ወይርአድ መለያልይ ሕዋሳተ አፍአ ይንቀጥቀጡ ወይሰበር አናቅጸ ልብ ዘውስጥ ሕዋሳተ ውስጥም ስብርብር ይበሉ። አንድም ጣዖታዊ ልቡና ጣዖቱን ይተው። ናሁ ተፈተተ ዝንቱ ኅብስት መለኮታዊ፣ መለኮት የተዋሃደው ኅብስት እነሆ ተፈተተ። ወናሁ ተደለወ ዝንቱ ጽዋዕ ማሕየዊ፣ ሕይወትን የሚያድል ጽዋ እነሆ ተዘጋጀ። ይምጻእ ዘይነሥእ፣ በቅቻለሁ ብሎ የሚቀበል ሰው ይምጣ። መቅድመ ኅቱ ርእሰክሙ፣ ከመቀበል አስቀድሞ ከኃጢአት ነጽታችሁም እንደሆን አልነጻችሁም እንደሆን ሰውነታችሁን መርምሩ። ወአንጽሑ ነፍስተክሙ፣ መመርመር ለዚህ ነው። መርምራችሁ ሰውነታችሁን ከኃጢአት ለዩ። እመቦ ዘኢኮነ ንጹሐ ይትገሃስ፣ ከኃጢአት ያልተለየ ሰው ቢኖር ይከልከል። እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘኢይትረሳዕ፣ በኃጢአት የተሰነካከለ ሰው ቢኖር እንዳለፈው ነው። እመቦ ዘያስተቃልል ዘንተ ቁርባነ፣ ሥጋውን ደሙን የሚንቅ የሚያቃልል ሰው ቢኖር ኢይቅረብ አላ ይትከላእ፣ አይቅረብ ይከልከል እንጂ። አንድም እንዳይቀርብ ይከልከል፣ አንድም ኢይቁም አላ ይትከላእ ይላል፣ ይከልከል እንጂ አይቅረብ። አኮ በከ በከመ ትሬእይዎ ለዝንቱ ኅብስት በከመ ኅብስት ምድራዊ። ይህ ኅብስት እንደምታዩት እንደ ምድራዊ ኅብስት የሚለወጥ አይደለም። አንድም እንደ ምድራዊ ኅብስት እንደምታዩት መጠን መለኮት የተለየው አይደለም። አላ እሳተ መለኮት ውእቱ፣ መለኮት የተዋሃደው ነው እንጂ። አይ አፍ ዘይትፈአም ዘንተ ኅብስተ፣ እሳተ መለኮት ብሎ ነበርና ይህን ኅብስት የሚቀበል አፍ ምን ይችል? ምን ይደፍር? ምን ይበቃ? ወአይ አስናን ዘየሐይክ ዘንተ ኅብስተ እብነ አድማስ ብሎ ነበርና ይህን ኅብስት የሚላክ ጥርስ ምን ይጠና? ምን ይደፍር? ወአይ ከርስ ዘያገምር ዘንተ ኅብስተ ልዑል ውእቱ ዘኢይትረከብ ብሎ ነበርና ይህን ኅብስት የሚወስን አካል ምን ይችል? ምን ይበቃ? አጣቃሚውን ወበዘይትገመር ብሎ ነበርና ቢሉም ይሆናል። ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። ሕዝቡ ይህ በከመ ምሕረትከ አምላክነ፣ ሕዝቡ አቤቱ ሥጋህን ደምህን መስጠትህ እንዳንተ እንደ ቸርነትህ ነው እንጂ ወአኮ በከመ አበሳነ፣ እንደኛ እንደ ኃጢአታችን አይደለም። እንደ ኃጢአታችን ባልተገባን ነበር። እንደ ኃጢአታችንስ ባልተገባን ባልተገባንም ነበር። አንድም ኃጢአታችንን ይቅር የምትለን እንዳንተ እንደ ቸርነትህ ነው እንጂ እንደኛ እንደ ኃጢአታችን አይደለም። እንደኛስ እንደ ኃጢአታችን ባልተገባንም ነበር። አንድም መከራውን የምታመጣብን ቅሉ እንዳንተ እንደ ቸርነትህ ነው እንጂ እንደኛ እንደ ኃጢአታችን አይደለም። እንደኛስ እንደ ኃጢአታችን ፈጥኖ በዝቶ በተደረገብን ነበር። ሠለስተ ጊዜ ሦስት ጊዜ ይበሉ። ይህን የተናገረው አልታወቀም። ጸሎቱ ደግ ነውና እንዳይቀር ከአቡነ ዘበሰማያት ቀጥሎ ከሰራዊት አስቀድሞ ይባል ብለው ሊቃውንት ሰርተውታል። አንድም ተናጋሪው ታውቋል። ፈያታዊ ዘየማን ተዘከረነ እግዚኦ በውስተ መንግሥትከ ባለ ጊዜ ከዚያው አያይዞ ተናግሮታል። ወእምዝ በተባርዮ ኩሎሙ ሠለስተ ጊዜ ዝ ሲናገረው ለመጣው በዜማ እየተቀባበሉ ሦስት ጊዜ ይበሉ። ሦስት መሆኑ የሦስትነት፣ ቃሉ አለመለወጡ የአንድነት ምሳሌ ነው። አንድም ጸሎት ከሦስት ነውና፣ አንድም መላልሶ መጸለይ እንዲገባ ለማጠየቅ፣ አንድም በሥጋው በደሙ ምክንያት ሦስቱ ሁሉ ያድሩብናልና። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም። የመድኃኔ ዓለም አገልጋዮች ሰራዊተ መላእክት ከፊቱ ይቆማሉ። ወይኬልልዎ ለመድኃኔ ዓለም ያመሰግናሉ። አንድም ከፊቱ ቆመው ያመሰግናሉ፣ አንድም እያመሰገኑ ይቆማሉ፣ አንድም ከፊቱ ቆመው ይጋርዳሉ። ሥጋው ደሙ ከሚፈተትበት ስሙ ከሚጠራበት ከቤተ ክርስቲያን መላእክት አይለዩም። በመዓልት 600፣ በሌሊት 600 መላእክት ይጠብቋታል። 300ም የሚሉ አሉ። በቅዳሴ ጊዜ ግን እንደ ሻሽ ይነጸፋሉ፣ እንደ ቅጠል ይረግፋሉ፣ እንደ ግንድ ይረበረባሉና። ሥጋሁ ወደሙ ለመድኃኔ ዓለም መላእክት የሚጋርዱት የሚያመሰግኑት የመድኃኔ ዓለም ሥጋው ደሙ ይህ ነው። ወንብጻሕ ቅድመ ገጹ ለመድኃኔ ዓለም መላእክት ከፊቱ እንዲቆሙ ከፊቱ እንቆም ዘንድ መላእክት እንዲያመሰግኑት እናመሰግነው ዘንድ በባለሟልነት። በአሚነ ዚአሁ ለክርስቶስ ንገኒ እሱን በማመን ጸንተን በጸሎት በአምልኮት ለክርስቶስ እንገዛለን ይበሉ። ይህን ሰራዊት ከመንጦላዕት በአፍአ ከመንጦላዕት በውስጥ ይሉታል። በአፍአ ያሉት የነቢያት በውስጥ ያሉት የሐዋርያት ምሳሌ። ንፍቅ ቄስ ንፍቅ ዲያቆን በአፍአ፣ ሰራኢው ቄስ ሰራኢው ዲያቆን አብሪ ቄስ በውስጥ ነው። ይህ ምስጢር ነው። በአሚነ ዚአሃ ለማርያም ንገኒ ብሎ የጨመረ ያሬድ ነው።